ኢትዮጵያ የባህር በር ተጠቃሚነት እንደሚያስገኙ ያለኝን እምነት በመግለጽ እስካሁን ላደረጉት ከፍተኛ አስተዋጽኦ ላመሰግኖት እወዳለሁ። የተከበራችሁ አንድ የድንቅ መሪያችን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊን እስካሁን ላበረከቱት ሀገራዊ ድል በኢትዮጵያዊነት ጨዋነት በጭብጨባ ብናመሰግነው እላለሁ።
ከ2 ሳምንታት በፊት ጥያቄ በጽሁፍ የተቀበሉት ጠቅላይ ሚኒስትሩ ጭብጨባውን በጽሁፍ ማስገባት አይቻልምና በአካል ተጨብጭቦላቸዋል። አድንቁኝና ወድሱኝ፣ ይህንን የማታደርጉት የምሰራውን መረዳት ስለማትችሉ ነው። የኔን ጥልቅ ስራ መረዳት የሚችለው ቀጣዩ ትውልድ ነው የሚሉት ጠቅላይ ሚኒስትር አብይ ከራሳቸው ብልጽግና ሰዎች እንደ ኬጂ ጎበዝ ተማሪ አጨብጭቡላቸው ሲባሉ ሲጨበጨብላቸው እሳቸውም ደስ ሲላቸው የቆዩበት፣ ከ5 ሰዓት በላይ የዋሉበት ፓርላማ እንደ ሁልጊዜው የአገሪቱን ቀውስና እልቂት የካደ፣ በአያሌ ውሸቶችና ኩሸቶች፣ ፉከራዎችና ዛቻዎች የታጨቀ ሆኖ የተደመጠበት ነው። ሰሞኑን መቀሌን እንደ ቴህራን አደርጋታለሁ፣ እቅዴን እስራኤል ሰርቃኛለች እያሉ ውስጥ ውስጡን ሲያወሩት የነበረውን ጉዳይ በዛሬው ውሏቸው አንስተውታል። የፋኖና የኦላን ግጭት አቁሞ መደራደርና መወያየት እኔን አይመለከትም፣ እዚያው ዞንና ወረዳ ላይ ይነጋገሩ ብለዋል። የገዳማውያን መገደል ለምን አይበቃም ተብለው ሲጠየቁ የሃይማኖት ተቋማት የሽፍታ መደበቂያ ሆነዋል በማለት ከዚህ በፊት አብያተ ክርስቲያናትን በመድፍና ድሮን የሚያወድሙበትን አሰራር እንደሚቀጥሉበት የሚያሳይ ፍንጭ ሰጥተዋል። ከአንድ ወር በፊት አብሮነት ኢትዮጵያ ባዘጋጀው የኢንተርኔት ትዕይንተ ህዝብ ላይ በሰጡት አስተያየት ደግሞ የጋራ አጀንዳ የሌላቸው ሰዎች አንድ ላይ ቀረቡብኝ በማለት ብስጭታቸውን በጸያፍ ቃላት አጅለው ተናግረዋል። ንግግራቸው የአገርን ብሔራዊ መገለጫዎችና መለያዎች በማዋረድ በማንቋሸሽም የጀመረ ነበር። ለአንዲት ሀገር የብሔራዊ ሉዓላዊነቷ ማሳያ ሆነው ከሚያገለግሉ ጉዳዮች መካከል የመገበያያ ገንዘብ አንዱ ነው። አንዲት ሀገር የመገበያያ ገንዘቧ የሉዓላዊነቷ መገለጫ ነው። ለአብይ ግን ይህ ተራ ነገር መሆኑ ዛሬ በፓርላማ ተገልጿል። ለአይኤምኤፍ አገር የሸጡበትን ምክንያት እሳቸው ግን ሪፎርም የሚሉትን ጉዳይ ሲያስረዱ ይህንን የፈጸምኩት የአገሪቱ ኢኮኖሚ ምርታማ ባለመሆኑ፣ የሚወዳደርም ባለመሆኑ፣ ኢንቨስተርም ለመሳብ ስላስቸገረ ነው ብለዋል። ኢትዮጵያም ብሯ ያላቅም ጉልበት ያለው ወይም overvalued የሆነ ነበር ብለውታል። እርስዎ ቤተ መንግስት ገብተው ጦርነት ከመቀስቀሶ በፊት ኢትዮጵያ የውጭ ኢንቨስትመንትን በመሳብ ከምስራቅ አፍሪካ አንደኛ ነበረች፣ የኢትዮጵያ ኢኮኖሚም tiger እየተባለ የሚሞካሽ እድገት የነበረው ነው ወዘተ የሚለውን ክርክር ትተነው ስለ ብር ያነሱት ነገር ላይ እናተኩር። Overvalued ማለት በብርና በዶላር ወይም በብርና በሌሎች ሀገራት ገንዘብ መካከል ያለው የምንዛሬ ልዩነት ነው።
Competent አይደለንም። Foreign direct investment ለመሳብም ኤክስፖርት ለማድረግም የነበረው የገንዘብ አስተዳደር overvalued ስለነበረ ለኢትዮጵያ አስቻይ ሁኔታ የሚፈጥር አይደለም።
የአገሬ ገንዘብ ያለ አቅሙ ጉልበተኛ ሆኗልና መዳከም መርከስ አለበት የሚል የአገር መሪ የተለመደ አይደለም። የአገርህ ገንዘብ overvalued ሆኗል የሚል ክርክር የሚያቀርቡት አይኤምኤፍ እና ዓለም ባንክ ናቸው። የእነሱ መመዘኛ ያሰማራቸው የአሜሪካ መንግስት ዶላር ነው። የአገሬን ገንዘብ ዋጋውን አላሳንስም ያሉ መንግስታትና መሪዎች የተመጣጠነ የምንዛሬ ተመን ያወጡና ከዓለም አቀፍ ኢኮኖሚም የሚጠቀሙበትን ስርዓት ይዘረጋሉ። ለአብይ ግን ይህ አይሰራም። የብር ዋጋ ጠንካራ መሆን የሚያበሳጫቸው በመሆኑ እንደ ማንኛውም የኢትዮጵያ ሉዓላዊነት ለአይኤምኤፍ ሸጠውታል። 31 ሚሊዮን ሄክታር መሬት አረስን፣ 1.5 ቢሊዮን ኩንታል ምርት ሰበሰብን ያሉት አብይ ወለድ አሃዝም በፓርላማ የተነገረ ነው። የአገሪቱን አርሶ አደር ማሳ ሰራዊት የሚተረማመስበት አድርገው ማዳበሪያም ከልክለውና ጦርነት ቀስቅሰው ምርት እንዲያሽቆለቁል ያደረጉት የአገሪቱ መሪ 1.5 ቢሊዮን ኩንታል አመረትን የሚለውን በድፍረት አብራርተውታል።
31.8 ሚሊዮን ሄክታር መሬት ማረስ ተችሏል። በዚህ ምን አገኘን ከምርት አንጻር የተባለ እንደሆነ 1.5 ቢሊዮን ኩንታል መሰብሰብ ተችሏል።
31 ሚሊዮን ሄክታር አረስን የሚሉት እያንዳንዱ አርሶ አደር በማሳው ላይ በሄክታር 50 ኩንታል የሚደርስ ምርት አምርቷል እያሉ ነው። ይህንን አደረግሁ የሚሉት የአገሪቱን የግብርና ኤክስቴንሽን ሰራተኞች በትነው ገበሬውንና ማሳውን ወደ ጦርነትና ጦር ሜዳ ቀይረው መንግስታቸው የሚቆጣጠረው ገጠር እየጠበበ በመጣበት ሁኔታ ነው የሚለውን እንተወውና የጠቀሱትን ቁጥር ይዘን በዓለም አቀፍ መለኪያዎች እናስላው።
በዓመት 1.5 ቢሊዮን ኩንታል ምርት ተመረተ ማለት በዓለም የምግብና እርሻ ድርጅት መመዘኛ ሲሰላ ኢትዮጵያ በምግብ ራሷን ችላ አልፋለች፣ ግማሽ ያህልም ይተርፋታል ማለት ነው። እሳቸው ሽልማት የገዙበት የዓለም የእርሻና ምግብ ድርጅት ፋኦ አንድ ሰው በዓመት ከ500 እስከ 600 ኪሎ ግራም ምግብ ካገኘ በዚህ አገር ህዝቡ በጠቅላላ በምግብ ራሱን ችሏል ማለት ነው ይላል። ይህንን ስሌት ይዘን 1.5 ቢሊዮን ኩንታልን ለ120 ሚሊዮን ህዝብ ስናካፍለው እያንዳንዱ ኢትዮጵያዊ በዓመት 1250 ኪሎ ግራም ምግብ ይደርሰዋል ማለት ነው። ይህ ማለት ደግሞ ከመደበኛው በእጥፍ የላቀ ይሆናል። እናም አብይ እያሉ ያሉት አገሪቱ በምግብ ችግር ራሷን ችላ ትርፍ ከ600 ኪሎ ግራም በላይ አለው እያንዳንዱ ዜጋዬ እያሉ ነው። ይህንንም እያንዳንዱ ኢትዮጵያዊ በቀን 3.4 ኪሎ ግራም እየበላ ነው ወይም ይህንኑ ያህል ይቀርብለታል እያሉም ነው። ረሃብ ጨርሶ ጠፍቶ ምርት ተትረፍርፏልም እያሉ ነው። የምናመርተው ምርት ስለተረፈን እንደ ካናዳ መንግስት ውቅያኖስ ዳርቻ እየደፋን ነው ማለት ብቻ ነው የቀራቸው። እሳቸው እንዲህ ያሉ አብይ ወለድ ቁጥሮችን ሲያወሩ በሚደመጡበት በዚህ ወቅት በተባበሩት መንግስታት ድረገጽ ላይ አሁንም የሚነበበው ሪፖርት ግን ከኢትዮጵያ ሕዝብ 72% ወይም 86 ሚሊዮኑ እንዲደኸይ መደረጉ፣ 24 ሚሊዮኑ ደግሞ አስቸኳይ የምግብ እርዳታ ይፈልጋል የሚለው ነው። እንዲህ ያሉ አብይ ሰራሽ ቁጥሮች ቀጥለው ስለ ኑሮ ውድነት ሲነሳ ደግሞ በኢትዮጵያ ሚሊኒየም ዋዜማ በ1999 ዓ.ም የነበረውን ጠቅሰው እሱን ወርሼው እኮ ነው ዛሬ ድረስ የኑሮ ውድነት የተቸገርነው ብለው ከ18 ዓመታት በፊት የነበረን የኑሮ ውድነት ያጣቅሳሉ።
በከፍተኛ ደረጃ inflation ቀንሷል። አምና ሪፖርት ሳደርግላችሁ 22.8% ነበር። ዘንድሮ 14.4 ነው። ባለፈው ወር ግንቦት የምግብ ነክ inflation 12% ደርሶ ነበር። ይሄ ጉዳይ የሚሊኒየም መባቻ 99 ገደማ በኢትዮጵያ calendar የኢትዮጵያ የምግብ ነክ inflation 60% ደርሶ ነበር። ከዚያን ጊዜ ጀምሮ ሲንከባለል የመጣ ዕዳና ስብራት መሆኑን የተከበረው ምክር ቤት መገንዘብ አለበት።
ኢኮኖሚክስን መገንዘብ እንደሚያስቸግራቸው ከዚህ በፊትም ራሳቸው የተናገሩት ጠቅላይ ሚኒስትር አብይ በ21ኛው ክፍለ ዘመን እሳቸው በፈጠሩት ጦርነት ምክንያት የተወሳሰበውን የኑሮ ውድነት በ20ኛው ክፍለ ዘመን የነበረውን መንግስት ተጠያቂ ነው ይሉታል። በ1999 የወረስኩት ነው ብለው ሲናገሩ ኮስተር ብለው ነው። ግዴለዎትም ጠቅላይ ሚኒስትር፣ እርስዎ አወደሰኝ የሚሉት አይኤምኤፍ እርስዎ ወደ ስልጣን ሲመጡ የተረከቡት የኑሮ ዋጋ ንረቱ 10% ነበር። በ1999 ዓ.ም. አንድ እንጀራ 35 ብር፣ አንድ እንቁላልም 25 ብር አልተሸጠም። 1 ሊትር ዘይት 1500 ብር የተሸጠበት ዘመን፣ 1 ሊትር ነዳጅ 122 ብር ያወጣበት ዘመን በእርስዎ የእልቂትና የጦርነት ጊዜ ነው። ለዚህም እርስዎ ሲያወድሰኝ ከረመ የሚሉት አይኤምኤፍ ያወጣውን ሪፖርት እንመልከት የሚል ሰው ይህንን በምስሉ ላይ የሚታየውን ሰንጠረዥ ዋቢ ማድረግ ይችላል። ይህ ሰንጠረዥ የሚያመለክተው ብልጽግና ስልጣን ከያዘበት ከ2018 ወይም በኢትዮጵያ አቆጣጠር ከ2010 ወዲህ በከፍተኛ ፍጥነት እያደገ የኑሮ ውድነት የዜጎች ጣጣ መሆኑን ነው። በዚህም እስከ 33% የደረሰው በጦርነት፣ በገንዘብ ምንዛሬ ለውጥና ውል የለሽ በሆነው ለውጥ ወይም reform uncertainty ምክንያት ነው ይላል። ሰንጠረዡ የሚያሳየው እሳቸው ወደ ስልጣን መጥተው እሞትላታለሁ ለሚሏት አሜሪካ ርዕዮተ ዓለም የሚሰራው አይኤምኤፍ ፖሊሲውን ተቀብለው ከመተግበራቸውና በአገሪቱ ላይ ጦርነት ከፍተው እልቂት ከማካሄዳቸው በፊት በ2008 ዓ.ም. 7.3%፣ በ2009 ደግሞ 9.2% እንደነበር የዓለም ባንክ፣ አይኤምኤፍ እና የማዕከላዊ ስታትስቲክስ ኤጀንሲ መረጃዎች ያሳያሉ። እሳቸው በካቢኔ መሪነት የሚያስተዳድሩት የማዕድን ሚኒስቴር ኢትዮጵያ በኦጋዴን ክልል የሚገኘውን የተፈጥሮ ጋዝ ወደ ውጭ የመላክ ፕሮጀክት የገንዘብ እጥረትና የትግበራ መዘግየትን ዋቢ በማድረግ መሰረዟን ይህ በምስሉ ላይ የሚታየው የመስሪያ ቤቱ ሪፖርት ያሳያል። ይኸው Ethiopia Energy Outlook የተሰኘው የ2025 ሪፖርት እንደሚጠቁመው ለፕሮጀክቱ መሰረዝ ዋነኛው ምክንያት የፋይናንስ ችግር ሲሆን፣ ይህ ደግሞ ኢትዮጵያ ከተፈጥሮ ጋዝ ወደ ውጭ በመላክ ልታገኝ የነበረውን ገቢ እንደምታጣ፣ የማመንጨት አቅሟም ስለቀነሰ ፕሮጀክቱ እንደተሰረዘ ይገልጻል። ጠቅላይ ሚኒስትሩ ግን በመጪው ዓመት መጀመሪያ ላይ አስመርቃለሁ እያሉ ነው። ከጥቂት ዓመታት በፊት ነዳጅ አወጣሁ ሲሉ የተደሰተ የፌስቡክ በልጻጊ መንጋ ሲንጫጫ ፓርላማውም ሲያጨበጭብ ውሏል። ያኔ ነዳጅ አገኘሁ ብለው የዋሹ ሰው ዛሬ ደግሞ ጋዝ አገኘሁ ሲሉን ምን ማለት ሆነው የሚል ክርክር አልገጠማቸውም። አገሪቱ ውስጥ ያለውን የጸጥታ ችግር ለመፍታት የሚያስችል ውይይት ከእርስዎ ጋር ለማድረግ ብንሞክር ሊገኙ አልቻሉም ሲባሉ የኦሮሚያንና የአማራን ክልል ጦርነት ለመቋጨት እኔ ጋር ሳይሆን እዚያው ወረዳና ዞን ሂዱ ብለዋል። የአገሪቱን ሰራዊት በህዝብ ላይ ያሰማሩት ከ situation room ቁጭ ብዬ ተኩሰዋለሁ በሚሉት ድሮን ሰው እንደሚገድሉ ያመኑት ጠቅላይ ሚኒስትር ናቸው። እንግዲህ ከኦላና ፋኖ ጋር የሚደረግ ውይይትም ሆነ ድርድር እኔን አይመለከትም የሚሉት።
አግዙን ባሉት መሰረትም ሰላሙን ለማምጣት ወደ እርሶ ቢሮ መልእክተኛ ብንልክም አልተሳካልንም።
ግን ከኔ ጋር ምንም የሚያያይዘው ጉዳይ የለውም። የታወቀ ነው አሰራሩ። ለምሳሌ በኦሮሚያ ክልል ከሆነ ሽምግልና የሚካሄደው በኦሮሚያ ክልልና በሸኔ መካከል ነው የሚካሄደው። እነሱም ማነጋገር ይቻላል። በአማራ ክልል ከሆነ የሚካሄደው በአማራ ክልል መንግስትና እዛ ባለ ጸጥታ እንትን ኃይል ነው የሚካሄደው። እንደዛ ማድረግ ይቻላል። በቀጥታ ከኔ ጋር የሚያያዝ ጉዳይ ግን አይደለም። እዛ ያሉ የታጠቁ ኃይሎች ከወረዳቸው፣ ከዞናቸው፣ ከክልላቸው ጋር ተደራድረው መግባት እየገቡም ነው፣ መግባትም ይችላሉ።
ልክ ነዎት ክቡርነቱ። እርስዎን የሚመለከተው የአገሪቱን ካፒታል በጀት አጥፎ መዋጋት፣ ከ situation room በሚሉት የመግደያ ማዕከሎ ሕፃናትንና አርሶ አደሮችን በድሮን መግደል፣ በየቤቱ እየተኮሱ በድሮን አራስ መረሸን፣ አርሶ አደርና ገዳማውያንን መሰዋት ነው ብሎ የሞገታቸው የለም። ዋናውን የጦር አዝማች እሳቸውን በማነጋገር ሰላም ለመፍጠር የሚደረግ ጥረት እንዳይኖር ደግሞ ወረዳና ዞን ሂዱ ብለው ወስነዋል። እሳቸው የፈጠሩት ቀውስ እንዴት ወደ ሰላም ይቀየር ብለው የሚመክሩ ሰዎችን ለማጣጣል ደግሞ ከአንደበታቸው ጸያፍ ቃላትን አላጡም። እዚህ ጋር ከሳምንታት በፊት አብሮነት ኢትዮጵያ ያዘጋጀው መድረክ ይጠቀስ። እሱም በተመለከተ ሲናገሩ ያንን የሰላም ይምጣና የጦርነት ይብቃ የድረገጽ ትዕይንተ ህዝብ ብስጭት እንዳሉበት በሚያሳብቅ ሁኔታ ሸኔና ፋኖ ከስብሃት ነጋ ጋር አንድ ላይ ተገናኙብን እያሉ ይናደዳሉ።
ባለፈው ዓመት በጣም ያስደሰተኝ የተቃዋሚዎቻችን እንቅስቃሴ በድረ ገጽ የነበረው ስብሰባ ነው። ምክንያቱም በአማርኛ መደመርን አንቀበልም ብለው መደመር in action ስላሳዩ ማለት ነው። እኛ ያለው እኮ የኢትዮጵያን ጉዳይ ፋኖም ሸኔም ወያኔም ማንኛውም ሰው ይነጋገር ነው። በኢትዮጵያ ጉዳይ እንነጋገር፣ አብረን እንስራ ነው። ሸኔ በፍጹም አይታሰብም፣ እንዴት ከአማራ ጋር ስራ ይታሰባል ብሎ ወጋን። ከአማራ ጋር ስብሰባ ተቀመጠ። ፋኖ እንዴት ሸኔን አትገሉትም እናንተ ራሱ ሸኔ ናችሁ አለን። ከሸኔ አውራ ጋር ተቀመጠ። ስብሐትን ለምን ትፈታላችሁ ብሎ ጮኸ። ስብሐት ጋር ተቀመጠ። መደመር ይኸው ነው በቃ። እንደዚህ አይነት አራምባና ቆቦ ቢሰበሰብ የገረወይና ማዕት ውጤት ያመጣሉ ያላችሁ ቢኖር ድምፅ ብቻ ነው።
ሰላም ይምጣ ብለው የተሰባሰቡ ኃይሎችን የጋራ አጀንዳ የላቸውም በማለት ለማጣጣል የሞከሩት ጠቅላይ ሚኒስትሩ ሸኔ፣ ፋኖና ስብሃት ገጠሙብን በማለት ይበሳጫሉ። ሰላምና ልማት የነበራትን አገር ወደ ጦር ሜዳነት የቀየረ አገዛዝ የፈጠሩት አብይ ካሰማሩት መንግስታዊ ኃይል በተጨማሪ ኦላን የሚመስል ታጣቂ፣ ፋኖን የሚመስል ዘራፊ እያሰማሩ ገዳማውያንን ጭምር ለሞት እየዳረጉ መሆናቸውን ዓለም አቀፍ መገናኛ ብዙሃን ሳይቀር እየዘገቡት ነው። የዚህን ምክንያት ምንድነው ተብሎ ከዚህ ቀደም ሲጠየቁ የሰጡት ምላሽ ኦርቶዶክስ ቤተ ክርስቲያን የሽፍታ መደበቂያ ስለሆነች ነው የሚል ምላሽ ነበር የሰጡት። አሁንም ያንኑ ደግመውታል። ለተገደሉ ገዳማውያንም ይህንኑ ምክንያት አቅርበዋል።
በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተክርስቲያን አገልጋዮችን ከሞት ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው?
በዝቋላ አንድ ሰው አንድ አባት ተገለዋል። እየተጣራ ነው ያለው ማን እንደገደላቸው። እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ። አንደኛ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል።
የገደልኳቸው ገዳማዊ መነኩሴ ስለሆኑ ሳይሆን ሽፍታ ስለሆኑ ነው ማለት የቀራቸው አብይ ከዚህ በፊት ግን ይህንን እርምጃ እንደሚወስዱ አስቀድመው ጳጳሳትን ሰብስበው መናገራቸው አይዘነጋም። በትግራይ ክልል ባለስልጣናትን ለመግደል እቅድ አውጥተው እየሰሩ እንደሆነና ባሳለፍነው ሰኔ 16 2017 ዓ.ም ድሮን ልከው ከምሽቱ 11 ሰዓት እስከ ጠዋቱ 3 ሰዓት ድረስ ስለላ ማድረጋቸውን፣ General Purpose የተባለ ቦምብ ያስታጠቋቸውን ድሮኖችም ግድያውን ሳይፈጽሙ የተመለሱት የፖለቲካ ስራ አልተሰራም በሚል ምክንያት መሆኑን መዘገባችን አይዘነጋም። መቀሌን እንደ ቴህራን የማድረግ እቅዳቸውን ዛሬ ደብዘዛ አድርገው የገለጹት ሲሆን ስለ ትግራይ ማብራሪያ ሲሰጡ ኢራንና እስራኤል ተራራ ይዘው አይደለም የተዋጉት በማለት እሳቸውም እንዲሁ እንደሚያደርጉ ጠቁመዋል። ትግራይ ላይ ውጊያ ቢከፍቱም ዓለም እንደ ከዚህ ቀደሙ ጫና እንደማያሳድርባቸው በገደምዳሜ ገልጸዋል።
ዓለም ትግራይና ምናምን ቢዋጉ ደንታው አይደለም፣ ብዙ ውጊያ ያስተናገደ ስለሆነ ጆሮም የለውም ጊዜም የለውም። የዓለምን ነገር አለመገንዘብ፣ የዘመኑን የውጊያ ስልትም አለመገንዘብ፣ አሁን እንደ ድሮ ተራራ መያዝ ተራራ መልቀቅ ብቻ ማሰብ። እንዳያችሁት ነው። ኢራንንና እስራኤል ያዋጋው ተራራ አይደለም። ዘመን ተቀይሯል።
በየማለዳው ስለ መግደል የሚያቅዱት ጠቅላይ ሚኒስትሩ ገና የሰላም ስምምነቱ ከመፈረሙ ማግስት ጀምሮ ውሉ እንደሚፈርስ አስቀድመው ተናግረዋል። አሁንም የሚናገሩት ስለ ውጊያ፣ ስለ ጦርነት ነው። ህወሓትን በምርጫ ቦርድ አሰርዘው ባለበት ሁኔታ ስለ ፖለቲካዊ ውይይትና ድርድር አያነሱም። ከኦላና ፋኖ ጋር መወያየት የሚቻለው በወረዳና ቀበሌ ደረጃ ነው ባይ ናቸው። ጎረቤት ሀገር ሊወሩ በሚዘጋጁበት በዚህ ወቅት ኤርትራን አልወጋትም፣ ግን እኔ ወደብ ስጠይቅ አትቀበል የሚል ቅድመ ሁኔታ ያስቀምጣሉ። አያሌ ውሸትና ዛቻ ያጨቀው የጠቅላይ ሚኒስትሩ ውሎ ከ5 ሰዓት በላይ ያወሩበት ነው። የራሳቸውን ብልጽግናዎች ከፊታቸው አስቀምጠው ሲያወሩም እንዲጨበጨብላቸውም ሲያደርጉ ውለዋል። ፓርላማውም በውሸቶቻቸው ተመስጦ ይህንኑ ሲያደርግ ሲያጨበጭብ ውሏል። ጠቅላይ ሚኒስትር አብይ በተፈጥሯቸው ውሸታም ናቸው የሚለውን የቅርብም የሩቅም ሰው የሚያውቀውን የአገር እውነት ሆኗል። አሁን በዚህ ልክ ግን ለምን መዋሸት ፈለጉ የሚለው መሰረታዊ ጥያቄ ይመስላል። አታምኑኝም፣ አታደንቁኝም፣ አታመሰግኑኝም የሚሉት አብይ በግድ እመኑኝ ስሙኝ ማለታቸው ሳይበቃ የኢትዮጵያ ሕዝብ ከቁጥሩና ከሚያስፈልገው ቀለብ በላይ አምርቷል እስከ ማለት የሚደርስ ውሸት መደርደር ያስፈለጋቸው የፈጠሩት ጥልቅ ቀውስ ሰፊ መሆኑን ሕዝቡ መናገር ስለጀመረ ነው የሚለው አንድ መልስ ሊሆን ይችላል። ጠቅላይ ሚኒስትሩ በፓርላማው ቁጭ ብለው ሲያወሩ የዋሉት ሲጨመቅ ይህንኑ ይመስላል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራ እርካብ የደም መንበር አዲስ መጽሐፍ ነው። በጋዜጠኛ ያየሰው ሽመልስ ተጽፎ በአማዞን በኩል ለሽያጭ ከቀረበ በኋላ best seller የሆነ አነጋጋሪ መጽሐፍ፣ ገና ለንባብ ይፋ በተደረገ በጥቂት ሰዓታት ውስጥ የመጀመሪያው ዙር ተሽጦ ያለቀ የወቅቱ ተመራጭ መጽሐፍ የሴራ እርካብ የደም መንበር በርካታ ጀነራሎች፣ ፖለቲከኞች፣ የደህንነት ባልደረቦች እንዲሁም ዲፕሎማቶች ቃለ መጠይቅ ተደርገው የተዘጋጀውና ያልተሰሙ መረጃዎችን ያካተተው ይህ መጽሐፍ ተደብቀው የቀሩ ግድያዎችንና ያልተሳኩ ሴራዎችን በማስረጃ አካቷል። የጠቅላይ ሚኒስትር አብይን፣ የጓደኞቻቸውን፣ የባላንጣዎቻቸውንና የቤተሰባቸውን ያልተነገሩ ታሪኮችንም ይዟል። የሴራ እርካብ የደም መንበር አሁንም በአማዞን ላይ የዓለማችን best seller እንደሆነ ቀጥሏል። በአማርኛ መጽሐፍት ታሪክ best seller በመሆን የመጀመሪያ የሆነው ይህ መጽሐፍ ከአማዞን በተጨማሪ በ ebook፣ በ Barnes and Noble እንዲሁም በሌሎች ከአማዞን ጋር በሚሰሩ 49,000 አማራጮች ቀርቧል። የሴራ እርካብ የደም መንበር እንዲያነቡት ተጋብዘዋል። መጽሐፉን የሚያገኙባቸው አማራጮችም በዚህ ጥንቅር አስተያየት መስጫ ላይ ተቀምጠዋል። የሴራ እርካብ የደም መንበር በያየሰው ሽመልስ። መልካም ንባብ።